የምበላ ባጣ ጾም የማደር የሰው የማልሻ ላገኝ የምኖር።
በጣም ደስታ የተሰማኝ፣ እንደገናም ደግሞ በቃ እንዴት ነው ያለውን ሁኔታ ሳየው ለካ ለዚህ እንደሆነ ድካሟ፣ ለዚህ እንደሆነ መውጣት መግባቷ ይሄንን ተረድቻታለሁ። ከምንም በላይ ይሄን ተረድቻለሁ። ያለው ሁኔታ በጣም አስደስቶኛል።
አሪፍ ነው። ያው ከዚህም በላይ ከፍ ይላል። እንደ መጀመሪያ የመጀመሪያው አንደኛ ምዕራፍ አንድ ስለሆነ አሪፍ ነው። አሁን ያየነው በጣም ቆንጆ ነው። በብዛት ከተጠበቀው በላይ ነው። ግን ከዚህ በላይ መሄድ ይችላል ብለን ደግሞ እናምናለን እና በጣም ደስ ደስ የሚል ተወዳዳሪዎች ነበሩ ያሳለፉት። ዛሬ ለ final የቀረቡት አራቱም ደግሞ በተለያየ genre እና በተለያየ ዘውግ ነው እየተወዳደሩ ያሉት እና ሁሉም የየራሳቸው ትልቅ ትልቅ አቅም አላቸው እና በጣም ደስ ብሎኛል።
ውድድሩን ያው እንግዲህ እንዳያችሁት ነው። በጣም ትልልቅ ሙያተኞች የተሳተፉበት ነው፣ በዳንስ ማለት ነው። ባህሉንም ታይዋለሽ፣ ዘመናዊውንም ታይዋለሽ እና በጣም ከፍ ብሎ ነው የመጣው እና ለመዳኘት አስቸጋሪ እስኪሆን ድረስ ያየንበት ነው ውድድሩ የነበረው። በጣም በጣም አሪፍ ነው።
Final ያው ደስ ይላል። ያው ለኛ ሁሌ final ኣችን ነው። ሁሌ ስንመጣ እንደ final አስበን ነው የምንመጣውና ያው ድባቡ ምናምን ደስ ይላል።
Sir, I never yielded. And as you can see, I am not dead.
Your heart is so full of hatred. You are not fit to be a king.
ከመጀመሪያ በፊት ፋና ብሮድካስትን በጣም ማመስገን እፈልጋለሁ። ለምን ለዳንስ እስከዛሬ ኢትዮጵያን አይደልን ዳኝቻለሁ፣ ባላገሩን ዳኝቻለሁ። Stage ለ choreographer ኦች ልብስ አዘጋጅቶ፣ ለ dancer ኦች እንደዚህ አይነት ነገር አዘጋጅቶ ይሄን stage ዳንስ ራሱን ችሎ እንዲቆም የማድረግን ብቃት እንደ ባለሙያ ሆነሽ ስታዩ እንኳን ዳንሰኛ ሆንኩኝ፣ እንኳን choreographer ሆንኩኝ፣ እንኳን ያንን ጊዜ አሳለፍኩ፣ እንኳን ለፋሁበት፣ እንኳን ለፋንበት ያስብልሻል ማለት ነው። ይሄ generation ነበልባል እሳት የሆነ generation ነው። እኛ ከኛ የሚጠበቀው ከስር ሆነን ትናንሽ pillar ኦችን እያቀበልን ያለፉትን እነሱ የማያውቁትን ነገሮችን ለእነሱ እንደ spice እንደ ቅመም እየወረወርን እነሱ ከፍ ማድረግ ብቻ ነው። በጣም ጀግና ጀግና ልጆች የ choreography concept ከፍ ብሎ ያየሁበት፣ እኔም ራሴ ከእንደገና ከዚህ ትውልድ ጋር ተቀላቅዬ ይህንን ዳኝነት ይህንን art በማየቴ እንደ እድለኛ ቆጥሬ ነው እንግዲህ እዚህ ቦታ ላይ ያየሁት እና በጣም ደስተኛ ነኝ።
ሁላቸውም በየራሳቸው የመጡበት ዲዛይን በጣም ያምራል። ቀረጻውም በጣም ደስ ይላል። ዳንሳቸውም፣ እንቅስቃሴውም፣ የዳኞቹም አስተያየት በጣም ደስ ይላል።
የተለየ የሚያደርገው አንደኛ ያው መጨረሱ ሊሆን ይችላል፣ ጀምሮ መጨረሱ ሊሆን ይችላል። እነሱ ነገሮች ናቸው። አሁን ለምሳሌ ስትጨርሽ አንድ እንትን ጀምረሽ ስትጨርሽ ያለው ነገር አለ። ተወዳዳሪውን ሞራል እንትን አይልም፣ አያሳጣም። ይዞ የሚመጣው ነገር ብዙ ነገር ነው ምናምን እና እነዛን ነገሮች በጨረሰ ቁጥር ወይም ደግሞ አንድ ፕሮግራም ተጀምሮ ባለቀ ቁጥር ያ achievement ነው፣ በቃ ድል ነው። Even አሁን ሌላ ተወዳዳሪ ልመዝግብ ብትይ ይመጣል አንቺ ጋር።
የ final ኡ አሪፍ ነው፣ ቆንጆ ነው። ሁሉም አሪፍ አሪፍ ስራ፣ አሪፍ አሪፍ ነገሮች ይዘው መጥተዋል። ያው እኛ ሁሌም final ኣችን ስለሆነ ለ final ብለን አዘጋጅተን ተዘጋጅተን ሳይሆን ሁሌም final ኣችን ስምን ስለምንመጣ ስለዚህ ሁሌም እንደሌላው ጊዜው ጥሩ ነገር ይዘን መጥተናል።
አይ በዝቶ አያስጨንቀኝ።
እኛ VHS ምናምን ከሆነ ቦታ ምናምን ተዋውሰን ሳሎን ሶፋ ገፋ ገፋ አድርገን ዳንስ ተለማምደን በጣም ትልቅ hustle አድርገዋል። ስለዚህ ይሄ እድለኝነታቸው ማለት ነው እንዳየነውም ሌላ ነገር አይደለም የሚሰበኩበት ኢትዮጵያ የሆነ ነገር። ይሄ generation ትውልድ ጠፋ፣ የሆነ ነገር አያውቅም፣ የሆነ ነገር በቃ ኢትዮጵያዊነት ጠፋ የሚባለውን ነገር በዳንስ ውስጥ entertain በሚያደርግ ነገር ውስጥ ባህል ኢትዮጵያዊነት ሲሰብኩበት አይቻለሁና እዚህ በላይ ደስታ የለም። በቃ በጣም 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 ደስተኛ ነኝ። I'm so happy።
በእርግጥ ትምህርት ይጎዳል ብለን እናስባለን፣ ግን ሙሉ ለሙሉ ካለው ሁኔታ ስናያት በቃ ደግፈን እንድትገፋበት ነው። ለምን ልጅ በምኞቱና ባሰበው መንገድ ነው መሄድ ያለበት ብለን እናምናለን። ስለዚህ በምታስብበት መንገድ እንድትሄድ ፍቃዱን ሰጥተናት እንድትሰራ ነው የምንፈልገው። ሰርታም ጥሩ ደረጃ ትደርስበታለች ብለን እናምናለን።
ደስ ይላል። ጥሩ ሰርተናል ብለን እናስባለን። ጥሩ feeling አለው። Audience ኡ ደስ ይላል።
ካለው ጎጃምን አይተን።
የሚባል ተወዳዳሪዎች ነበሩ። በጣም ጎበዝ ናቸው እና ጉማ አጋጣሚ አንደኛ ወጡ። በመጀመሪያው ዙር አንደኛ ወጡ ሲባል በየውድድራችን አንደኛ አለን እኛ አንድ አንደኛ የምንላቸው ሰዎች እና አንዳንድ ጊዜ ሰው ተወዳዳሪዎችም ይሄን ነገር እንዲያውቁ ልክ አንደኛ ስትባይ ከዛ ቀጥሎ በቃ አደራ እየተጣለብሽ ነው። ምክንያቱም የተሰጠሽን አስተያየት ይዘሽ ያን ነገሮች መስራት ነው ያለብሽ እና ድንገት አጋጣሚ እነዛ ልጆች አንደኛ ወጡ በመጀመሪያው ዙር ላይ፣ ሁለተኛው ዙር ሲመጡ እንደውም ሌሎች እያሉ ወድቋል normally። እና ትንሽ ያ ነገሮች ያው ተመልካቹም እንዲያውቅ እንደገና ተወዳዳሪዎቹም እንዲያውቁ እኛ የምናየው የዕለት performance ነው።
ፋና 80 በጣም ቆንጆ ውድድር ነው። ያው ለዳንሰኛው ሞራል የሰጠ ውድድር ነው። ያው ብዙዎቻችን ተስፋ በቆረጥንበት ሰዓት ነው ፋና 80 የመጣውና በጣም ደስ ይላል።
ብዙ ጥቅም አለው። ልጆቻችን አሁን ብዙ ቦታ ላይ እንዲውሉ አሁን ያልረባ ቦታ ላይ የሚውል አለ። ይሄ ነገር ግን ከተዘጋጀላቸው ወዲህ ቀጥታ የነሱን የሆነ ጥሩ ነገር ላይ ጥሩ ቦታ ላይ እንደሚውልልን ስላሳየን ፋና 80 እናመሰግናለን። በጣም እንደሰትበታለን።
ጋሜ አይፈራም፣ ጋሜ አይፈራም፣ ጋሜ አይፈራም፣ አይፈራም፣ ጋሜ አይፈራም።
ያው በጣም ደስ ይላል። ፉክክር ያለበት ምናምን ነው እና ውጪ ራሱ ያለው እንትን ነው፣ በቃ በጉጉት ነው የምንጠብቀው የእነሱን ውጤት። ውጪ ራሱ ጭንቀት አለብን። እነሱ ጋር ብቻ አይደለም እኛ ጋር ማን ያልፋል ምናምን የሚለው ትንሽ የሆነ ስሜት አለ።
የውድድሩ ሂደት አሪፍ ነው። ተፎካካሪዎች አሉ። ጥሩ ጥሩ ግብአቶችን ይዘው መጥተዋል። ጥሩ ለውድድሩ በጣም ሰዓት ሰጥተው ጊዜ ሰጥተው ጥሩ እንደሰሩ ያስታውቃሉ።
ከባድ ነው። ዳኛ ዘፈን ሰጥቶሽ መስራት ምናምን ይከብዳል። በቃ ብቃት እንዳላቸው አይተናል እኛ ተመልካቾች ይችላሉ። በእኔ በኩል ደስ ይላል ያለው ነገር።
አሪነኝ ምቀኛ በዝቶ ባያስጨንቀኝ።
በየቦታው ያለ ክህሎት አለ። ለምሳሌ የቀለም ትምህርት ይኖራል። ሰው ደግሞ የተሰጠው ተሰጥኦ ይኖራል። ተፈጥሯዊ ተሰጥኦ። አንድ ሰው በዳንስ ክህሎቱ በጣም ምርጥ ሊሆን ይችላል። So እነዛን ሰዎች ቤት የቀሩትን ሰዎች ይዞ ይመጣል። Art ነው፣ አይተናል። ፈጠራዎችን አይተናል። ጭንቅላታቸውን በብዙ መንገድ ማስፊያ አድርገሽ መውሰድ ትችያለሽ። ለምሳሌ ፈጠራዎችን አይተናል እና ፈጠራ ዝም ብሎ አይመጣም። ማንበብ ይፈልጋል፣ research ይፈልጋል፣ ማጥናት ይፈልጋል። ስለዚህ እነዚህን ነገሮች በትክክል የምታይበት ነው። ሰዎች ራሳቸውን build የሚያደርጉበት በአስተሳሰብ በምናምን እና እነዛን ነገሮች በዳንስ እንዴት ነው የምገልጸው ብትይ ይሄ ማለት ነው ውጤቱ። እና ለሌሎች ሰዎች የሚፈጥረው ለታዳጊዎች፣ ለህፃናት፣ ለብዙ ሰዎች የሚፈጥረው ነገር ይሄ ነው ብዬ አስባለሁ።
ጠንክረን እንድንመጣና ማለት በትንሽ ጊዜ ውስጥ ብዙ ስራ መስራት እንደሚቻል በጣም በቃ እንድናረጋግጥ አድርጎናል። በትንሽ ጊዜ ውስጥ ብዙ ነገር መስራት እንደምንችል።
ፋና 81 ማመስገን እፈልጋለሁ በዚህ አጋጣሚ። በቃ ውድድሮች የሚካሄዱት አብዛኛው ባዛር ላይ ምናምን እንደዚህ አይነት ቦታዎች ነበር። እንደዚህ የቲቪ ዝግጅቱ አብዛኛው የለም። ቢጀምሩም ይቋረጡብናል ምናምን።
እግዚአብሔር ቢፈቅድ ብዙ ሰዎች ቢያግዙን የ brand ኡ እኛ produce የምናደርጋቸው በዓለም አቀፍ መድረክ ላይ ይሄ ከዚህ ተነስተው ዓለም አቀፍ መድረክ ላይ የምናያቸው ዳንሰኞች እንፈጥራለን። ያ honest ነው የምነግርሽ። እድሉ ይፍጠር፣ እግዚአብሔር ይፍጠር። ዓለም ላይ ያሉ የተሰጥኦ ውድድሮች ከተለያየ ሀገር መጥተው የሚወዳደሩበት አለ አይደለ? የእኛም ባህል በዓለም አቀፍ መድረክ ላይ ማየት እንፈልጋለን እና አንዱ ግባችን መሆን ያለበት የኔም ሀሳብ ነው የተቋሙ ሀሳብ ነው ብዬ ነው የማስበውና እንደዚህ አይነት ልጆች ማውጣት ያኔ ነው የምንረካው። አሁንማ ለራሳችን አየ ነው የምናውቀውን ነገር ነው እየሰጡን ያለ ነው፣ ግን ያልሰጠነው ብዙ አለ፣ ያልታየንበት ነገር አለ። ገብቶሻል አይደል? Originality እኛውን የተነሳንበት ነገር ምንድነው? የራስ ቅርጽ የምንለው ነገር አለ። እኛ ማንን ምን እንመስላለን? ይሄንን ነገር እንዴት ብለን ነው ለዓለም የምናስተዋውቀው? ቋንቋ አንድ አይነት ነው። ዳንስ ቋንቋ ነው፣ ዓለም አቀፋዊ ቋንቋ ነው። ያን ቋንቋ ተጠቅመን ያን ቋንቋ ለብሰን መሄድ። አሁን ላይ ደግሞ ጥሩ ጊዜ ነው። ዳንስ ኦሎምፒክ ላይ የተካተተበት ጊዜ ነው። አገሪቷን መንቃት ካለባት አሁን ነው መንቃት ያለባት።
እቺ ሀገር እንደውም ብዙ ጊዜ በዳንስ እና በእግር ኳስ ይሄን ያክልም ነው የሚባለው። እናም ያው በዳንስ ጥሩ ደረጃ ላይ እንዲደርስ እኛ እናደርጋለን ብለን ተስፋ እናደርጋለን።
ገምታለች። የወታደር ሚስት ወታደር ናት ብላኝ ታውቃለች።
የእናት ፍቅርሽ ያጀገነኝ የማኮራሽ ወታደር ነኝ። ወጥቼ አደርኩኝ ከዳር ከድንበር ፍቅርሽን ይዤ ላልፈራ ነገር። ወታደር ነኝ ያንቺው ባልሽ ያንቺ ጀግና የማኮራ